ወዘአሜሃ በጽባህ ሀቡኒ ፍስሐ።
ኢትፍርህዎ ለሞት ፍርህዋ ለኃጢአት። ቅዱስ ያሬድ። ሞትን አትፍሩ፣ ኃጢአትን ግን ፍሯት። ሞት በብዙ መንገድ ቢተረጎምም ቀጥተኛ የቃሉ ፍቺ ግን መለየት ማለት ነው። አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚል መጽሐፋቸው መሞት፣ መለየት፣ በነፍስ ከሥጋ በሥጋ ከነፍስ መራቅ፣ የብቻ መሆን፣ መድረቅ፣ መፍረስ፣ መበስበስ፣ መነቀል፣ መፍለስ፣ መጥፋት፣ መታጣት በማለት ይፈቱታል። እንዲሁም አለቃ ሞት በቁሙ የሥጋዊና የደማዊ ሕይወት ፍጻሜ፣ በአዳም ኃጢአት የመጣ ጠባያዊ ዕዳ፣ ባህርያዊ ፍዳ በማለት ይፈቱታል። ከላይ በተገለጸው ገጸ ንባብ እንደምንረዳው ሞት አንድ ላይ የነበሩ አካላት መለያየት፣ ለየብቻ መሆን፣ መራራቅ ወዘተ ማለት እንደሆነ እንረዳለን። ሞትን በአጭር አገላለጽ እንዲህ ነው ብሎ መተርጎም ከባድ ስለሚሆን በአይነት ከፋፍለን ለመመልከት እንሞክራለን። ሞት ከላይ በተመለከትነው መልኩ መለየት፣ በሥጋ ከነፍስ መራቅ፣ እየብቻ መሆን ማለት ሲሆን በዋናነት ሞተ ሥጋና ሞተ ነፍስ ተብሎ በሁለት ይከፈላል። አንደኛ፣ ሞተ ሥጋ። የሥጋ ሞት የሚባለው የነፍስ ከሥጋ መለየት ማለት ነው። ይህ ሞት የማይቀር ስለሆነ ሊቁ ቅዱስ ያሬድ ኢትፍርህዎ ለሞት ፍርህዋ ለኃጢአት እስመ ሞትሰ ኢያድኅነክሙ ዘበላዕሉ ሀልዩ ወአኮ ዘበምድር። ሞትን አትፍሩት፣ ኃጢአትን ግን ፍሩ፣ ሞት አይቀርምና ስለ ሰማያዊ አስቡ እንጂ ስለ ምድራዊ አይደለም እያለ ያስተምራል። ስለዚህ ሞተ ሥጋ ሲባል በተዋህዶ አንድ ሆነው የኖሩት ነፍስና ሥጋ መለያየት፣ ለየብቻ መሆን ማለት ነው። ሐዋርያው ቅዱስ ያዕቆብ ሃይማኖትና ምግባር የማይነጣጠሉ እንደሆኑ በምሳሌ ሲያስተምር የጠቀሰው የነፍስና የሥጋን ሕልውና ነው። ከመ ሥጋ ዘአልቦ መንፈስ ምውት ውእቱ ከማሁ ሃይማኖትኒ እንተ አልባቲ ምግባር ሰናይ ምውት ይእቲ ለሊሃ። ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ከሥራ የተለየ እምነት የሞተ ነው። ያዕቆብ ምዕራፍ 2 ቁጥር 26 ይላል። ስለዚህ ነፍስ ያለ ሥጋ፣ ሥጋም ያለ ነፍስ ሕልውና አይኖራቸውም። ይህ ማለት በሰውነት ሕልውና እንጂ ከነፍስና ሥጋ ተለያይተው ነፍስም በገነት ወይም በሲኦል ሥጋም በመቃብር አይኖሩም ማለት አይደለም። በመሆኑም የሥጋ ሞት የሚባል የነፍስ ከሥጋ መለየት ነው። ይህ የነፍስ ከሥጋ መለየት የጻድቅ ከሆነ በእግዚአብሔር ዘንድ የከበረ ነው። ሁለተኛ፣ ሞተ ነፍስ። የነፍስ ሞት ማለት የነፍስ ከእግዚአብሔር መለየት ማለት ነው። የነፍስ ከእግዚአብሔር መለየት በሁለት መንገድ ወይም ወቅት ሊከሰት ይችላል። የመጀመሪያው ገና ነፍስ ከሥጋ ሳትለይ ወይም ባጸደ ሥጋ ሳለ ኃጢአት በመስራት የሚፈጠረው ከእግዚአብሔር መለየት ነው። አባቱን ቀብሮ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊከተል ጥያቄ ያቀረበውን ደቀ መዝሙር ሙታኖቻቸውን ይቀብሩ ዘንድ ሙታንን ተዋቸው የማቴዎስ ወንጌል ምዕራፍ 8 ቁጥር 22 በማለት ነፍሳቸው ከሥጋቸው ሳትለይ ኃጢአት ሰርተው ከእግዚአብሔር የተለዩ ወይም የሞቱ ነፍሳቸው ከሥጋቸው የተለየችባቸውን ሙታን ይቅበሯቸው ብሎ አስተማረ። ነፍስ በባህሪዋ የምትሞት አይደለችም። ሞተ ነፍስ የሚባለው የማትኖርበት ጊዜ ስላለ ሳይሆን ከምትኖርበት ሁኔታ አንጻር ነው። ይህ ማለት ነፍስ በሃይማኖት ጸንታ በምግባር ቀንታ ባለመኖሯ ወደ ሲኦል በኋላም ገሃነመ እሳት ትወርዳለች። የነፍስ ሞት ማለት ገነት በመግባት ፈንታ ሲኦል፣ መንግሥተ ሰማያት በመግባት ፈንታ ገሃነመ እሳት መግባት ነው። ድል የነሳውን ሁለተኛው ሞት አያይም ራእየ ዮሐንስ ምዕራፍ 2 ቁጥር 11 ተብሎ የተጻፈው ነፍስ ከሥጋ መለየትን ሳይሆን ገሃነመ እሳት መውረድን አያይም ማለት ነው። ሞት ማለት መለየት ነውና ነፍስ ከፈጣሪዋ ከእግዚአብሔር ተለይታ ካልፈጠራት ከዲያብሎስ ጋር መኖር ስትጀምር የነፍስ ሞት ይባላል። ሁለተኛ ሞት የተባለውም እግዚአብሔር ያዘጋጀውን መንግሥተ ሰማያት አጥታ በኃጢአቷ ምክንያት ገሃነመ እሳት መውረድ ነውና ድል የነሳው ሁለተኛው ሞት አያይም ማለት ከላይም እንደተገለጸው ገሃነመ እሳት አይገባም ማለት ነው። ከላይ ለተመለከትናቸው የሥጋም ሆነ የነፍስ ሞት ልዩ ልዩ ምክንያቶች አሉ። የተወሰኑትን እንደሚከተለው እንመለከታለን። አንደኛ፣ ተፈጥሮ።
እግዚአብሔር የሰውን ልጅ ሲፈጥር የስሙ ቀዳሽ የመንግስቱ ወራሽ ሆኖ እንዲኖር ነው። በአርአያውና በአምሳሉ የፈጠረው የሰው ልጅ ትእዛዙን ጠብቆ ለጊዜው ይኖርባት ዘንድ ከተሰጠችው ከገነት ወደ መንግሥተ ሰማያት እንዲሸጋገር ነው። ይህ ከገነት የሚሸጋገርበትን መንገድ ዕፀ ሕይወትን በልቶ ታድሶ ነው። ይህ ሞት ዕፀ በለስን በልቶ ከእግዚአብሔር በጸጋ ያገኘውን ከተነጠቀ በኋላ ስቃይ የበዛበት ሆኗል። በተለይም ከውድቀት በኋላ እስከ 5500 ዘመን ድረስ የከፋ ነበረ። ሰው ሁሉ በጻዕር በጋር በጭንቀት ይሞት ነበር። ሞቶም ወደ ሲኦል ይወርድ ነበር። ነቢዩ ቅዱስ ዳዊት ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንስ ከሲኦል እጅ የሚያድናት ማን ነው? መዝሙረ ዳዊት መዝሙር 88 ቁጥር 48 በማለት እንደገለጸው ሞትን አሸንፎ የሚቀር ከሲኦልም መዳን የሚችል አልነበረም። በሐዲስ ኪዳን ግን ለኃጥአን ነው እንጂ ለጻድቃን ሞት የገነት መውረሻ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ እስመ ለጻድቅ ይትለአል ቀርኑ በክብር፣ ጻድቃን እለ አስመርዎ ለግዚኦሙ ምድረ ብርህተ ወጽዱተ ይወርሱ። የጻድቃን ሞታቸው ሕይወታቸው ነው፣ የጻድቅ ክብሩ እጅግ ከፍ ከፍ ይላልና። ጌታቸውን ደስ ያሰኙት ጻድቃን ብርህት ጽዱት የሆነች ምድርን ይወርሳሉ በማለት ድጓ በተባለ ድርሰቱ ያስረዳል። ስለዚህ ለጻድቃን ሞተ ሥጋ ማለት የነፍስ ከሥጋ መለየት ሕይወታቸው ነው። የነፍስ ሞት የለባቸውም። የነፍስ ሞት ካለባቸው ጥንቱኑ ጻድቃን ሊባሉ አይችሉምና። ነቢየ እግዚአብሔር ቅዱስ ዳዊትም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው፣ መዝሙረ ዳዊት መዝሙር 115 ቁጥር 5 በማለት ስለ ሕዝቅያስ በተናገረው ኃይለ ቃል ያስረዳናል። የነፍስ ከሥጋ መለየት ከሚያልፈው ዓለም ወደማያልፈው ዓለም፣ ውጣ ውረድ ድካም ካለበት ዓለም ውጣ ውረድ ድካም ወደሌለበት ዓለም መሄድ እንደሆነ ነው። ስለዚህ እንደ ቤተ ክርስቲያናችን አስተምህሮ በዚህ ዕለት የቅዱሳን ዕረፍት ነው እየተባለ ይነገራል። ድካም ካለበት ድካም ወደሌለበት ስለሆነ አረፈ ወይም አረፈች እየተባለ ይነገራል። ሁለተኛ፣ ኃጢአት። ኃጢአት ምክንያት የሚመጣ ሞትን እግዚአብሔር አልፈጠረውም። መፍቀሬ ጥበብ ሰሎሞን እንደሚነግረን እንዲህ ያለ ሞት የሰው ልጅ የፈጣሪውን ትእዛዝ በመተላለፍ ምክንያት የሰለጠነበት ነው። በሕይወታችሁ ስህተት ለሞት አትቅኑ፣ በእጃችሁም ሥራ ጥፋትን አታምጡ። እግዚአብሔር ሞትን አልፈጠረምና የሕያዋንም ጥፋት ደስ አያሰኘውምና ነዋሪ ይሆን ዘንድ ፍጥረቱን ፈጥሯልና የዓለም መፈጠርም ለድህነት ነውና በእነርሱ ዘንድ የጥፋት መርዝ አልነበረምና ለሲኦልም በምድር ላይ ግዛት አልነበረውምና ጻድቅ አትሞትምና ክፉዎች ግን በእጃቸውና በቃላቸው ጠሩት፣ ባልንጀራም አስመሰሉት። በእርሱም ጠፉ፣ የእርሱ ወገን መሆን ይገባቸዋልና ከእርሱ ጋር ቃል ኪዳን አደረጉ። መጽሐፈ ጥበብ ምዕራፍ 1 ቁጥር 12 በማለት ነግሮናል። ሕይወት የተባለው የጻድቅ ሞት እንጂ የኃጥአን ሞት አይደለም። ምክንያቱም ኃጥአን ምንም እንኳ ወደማያልፈው ዓለም የሚሄዱ ቢሆንም መከራ ወዳለበት፣ ስቃይ ወደሚበዛበት እንጂ እረፍት ወዳለበት መሄድ አይችሉም። መከራና ስቃይ ወደሚበዛበት ዓለም መሄድ ደግሞ ሕይወት ሊባል አይችልም። እንዲያውም ነቢዩ ዳዊት ሞቱ ለኃጥእ ጸዋግ፣ የኃጥእ ሰው ሞት ክፉ ነው፣ መዝሙረ ዳዊት መዝሙር 33 ቁጥር 21 በማለት አስረድቷል። ጻድቃን ግን ሞተ ሥጋን እንጂ ሞተ ነፍስን አያዩም። ኃጥአን ደግሞ ሞተ ሥጋም ሞተ ነፍስም ያገኛቸዋል። ስለዚህ ለኃጥእ ሰው ሞት ሥጋውም ሆነ ሞተ ነፍሱ ክፉ እንጂ መልካም የሚባል አይደለም። ከላይ እንደገለጽነው ኢትዮጵያዊ ሊቅ ኢትፍርህዎ ለሞት ፍርህዋ ለኃጢአት እስመ ሞት እሰ ኢየኀድገክሙ ዘበላዕሉ ሀልዩ ወአኮ ዘበምድር። ሞትን አትፍሩ፣ ኃጢአትን ፍሩ፣ ሞት ግን አይተዋችሁምና ስለ ሰማያዊ አስቡ በማለት የነገረንን ከኃጢአት መራቅ ይቻላል። ከሥጋዊ ሞት ግን መራቅ አይቻልም። በእርግጥ ከድንገተኛ ሞት ንስሐ ሳይገቡ ከሚመጣ ሞት መዳን ይቻላል። ሰብአ ትጋት በንፍር ውሃ ሲጠፉ ኖህ ከነቤተሰቡ ድኗል። ዘፍጥረት ምዕራፍ 7 ቁጥር 1። የሰዶምና የገሞራ ሕዝብ ሲጠፉ ሎጥ ከሁለት ልጆቹ ጋር ድኗል። ዘፍጥረት ምዕራፍ 19 ቁጥር 12። ያም ሆነ ይህ ግን ሥጋዊ ሞት ጊዜው ሊረዝም ይችላል እንጂ አይቀርም። የነፍስ ሞት ግን ማለት ከኃጢአት መራቅ ይቻላል። በሚቻል ነገር እንጂ በማይቻል ነገር መታገል ደግሞ አግባብ ስላልሆነ መፈራት ያለበትን ብቻ ፍሩ በማለት ሊቁ ያስረዳል። በዚህ ንዑስ ርዕስ መግለጽ የተፈለገው ድንገተኛ አሰቃቂ በሆነ ሞት ቅጣት የተቀጡትንና የመቀጣታቸውን ምክንያት ምን ነበረ የሚለውን ነው። በመጽሐፍ ቅዱስ የተጻፈውን ሁሉ መዘርዘር አይቻልም። ለምሳሌ ያህል የተወሰኑ ምሳሌዎችን ብቻ እንደሚመለከተው እንመለከታለን። አንደኛ፣ ሰብአ ትካት። እግዚአብሔር አምላካችን ከሰዎች ኃጢአት የተነሳ እጅግ አዝኖ የነበረበት ዘመን ነው። ከኃጢአታቸው ክፋትና ጽናት የተነሳም እግዚአብሔር የሰውን ልጅ በመፍጠሩ ተጸጸተ የተባለበት ዘመን እንደነበረ መጽሐፍ ቅዱስ ይነግረናል። በዚህም የከፋና እጅግ የጠነከረ ኃጢአታቸው በንፍር ውሃ ጠፍተዋል። በእነርሱም ኃጢአት ያልተጨመረው ኖህ ግን በእግዚአብሔር ትእዛዝ ባዘጋጀው መርከብ ድኗል። ዘፍጥረት ምዕራፍ 7 ቁጥር 1። ሁለተኛ፣ ግብፃውያን። ግብፃውያን የተቃጣው አንዱ ሞት ነበረ። በመጽሐፍ ቅዱስ ተጽፎ እንደምናነበው እስራኤላውያን በፈርዖናውያን ዘንድ እጅግ የከፋ በደል ደረሰባቸው። እግዚአብሔርም መከራቸውን አየሁ፣ ለቅሷቸውንም ሰማሁ፣ እንግዲህ ላድናቸው ወረድኩኝ ዘጸአት ምዕራፍ 3 ቁጥር 9 በማለት ምክንያተ ድህነት የሆናቸው ዘንድ ሙሴን አስነሳ። በሙሴ መሪነት በእርሱ አምላካዊ ቸርነት እስራኤልን ከፈርዖናውያን ሊያድን ፈቃዱ በሆነ ጊዜና ፈርዖናውያን ደግሞ እስራኤልን ለመልቀቅ ፈቃደኛ ባልሆኑ ጊዜ በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ቀጥቶ እስራኤልን ነጻ አድርጓቸዋል። ኦሪት ዘጸአት ምዕራፍ 11 ቁጥር 1። ሶስተኛ፣ እስራኤላውያን ከፈርዖናውያን ዘንድ በብዙ ተአምር ያወጣቸውን አምላክ ረስተው ጣዖት ማምለክ ጀመሩ። ባህር ከፍሎ ጠላት ገድሎ ያሻገራቸውን፣ ደመና ጋርዶ በበረሃ የመራቸውን፣ መና አውርዶ የመገባቸውን፣ አለት ሰንጥቆ ውሃ አፍልቆ ያጠጣቸውን አምላክ ረሱና አሮንን አሮን አሮን ግበር ለነ አማልክተ እለ ይቀውሙ ቅድሜነ ወለ ይመውኡ ጸረነ ዝክሱሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንት ኮነ። አሮን አሮን ከፊታችን የሚቆሙ ጠላታችንን ድል የሚያደርጉ አማልክትን ስራልን፣ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅም ብለው ጥያቄ አቀረቡ። ባቀረቡት ጥያቄ መሰረት ወርቃቸውን፣ ብራቸውን፣ ጌጣቸውን ሁሉ ሰብስቦ ቢያቃጥለው የተድበለበለ ነገር ወጣ። ቅርጽ ሰርቶ አምላካችሁ ይህ ነው አላቸው። በብዙ ተአምር ከጠላት ያዳናቸውን አምላክ በተቀረጸ ምስል ለውጠው ማምለክ ጀመሩ። ኦሪት ዘጸአት ምዕራፍ 32 ቁጥር 1። በዚህ ጊዜ እግዚአብሔር ተቆጣ። በአንድ ቀን እስራኤላውያን ሞቱ። አራተኛ፣ ዳዊት። ዳዊት በበደለ ጊዜ ለቅጣት ከቀረቡለት ቸነፈር፣ ጦርነት፣ ረሃብ መካከል አንዱ ምርጫው ቸነፈር ነበረ። የ3 ዓመት ረሃብ በሀገርህ ላይ ይምጣብህን ወይስ ጠላቶችህ እያሳደዱ 3 ወር ከእነርሱ ትሸሽን ወይስ 3 ቀን ቸነፈር በሀገርህ ላይ ይሁን በማለት ከታዘዙበት የእግዚአብሔር ቁጣ መገለጫዎች መካከል አንዱ ቸነፈርና በቸነፈሩ ምክንያት የሚመጣ ሞት ነበር። ዳዊት እግዚአብሔር የቁጣው መገለጫ የሆኑትን 3 ትእዛዛት መርምሮ የመረጠው እግዚአብሔር መሐሪ ነውና ይምረናል በማለት ቸነፈርን ነበር። በእግዚአብሔር እጅ ብወድቅ ይሻለኛል ብሎ ቸነፈርን መርጦ 70,000 ሰው ሞተበት። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 1። ከላይ የተዘረዘሩትን ምሳሌዎች መሰረት በማድረግ በአሁኑ ወቅት ዓለምን ስጋት ውስጥ የጣለው የኮቪድ-19 ወይም ኮሮና ቫይረስ የዓለም ሕዝብ ኃጢአት እጅግ ከፍቶና እግዚአብሔርን አሳዝኖ የመጣ ሊሆን ይችላል ብሎ ማሰብ ተገቢ ነው። በኃጢአታቸው ምክንያት በሞት የተቀጡ እንደነበሩ ሁሉ በደዌ የተቀጡም ነበሩ። ለምሳሌ ዖዝያን። ዖዝያን በንግስናው ዘመን እግዚአብሔር እየረዳው ጠላቶቹን ድል እያደረገ በሰላም ይኖር ነበር። ነገር ግን እግዚአብሔር ደስ በሚያሰኘው አገልግሎቱ ከመኖር ይልቅ የማይገባውን ነገር አሰበ። ልብሰ ተክህኖውን ለብሶ በቤተ መቅደሱ ሊያጥን ገባ። ሕዝቡና ካህናቱ ለአንተ ክብር አይሆንህም እያሉት በድፍረት ገባ። በግንባሩም ላይ ለምጽ ወጣበት። ያልተሰጠውን ክህነት ሲሻ የተሰጠውን ንግስና አጣ። በኃጢአቱ ምክንያት በለምጽ ተመታ። ለምጽ ስለወጣበት ሲሞት እንኳ የነገስታቱ መቃብር ባልሆነ እርሻ ውስጥ ቀበሩት። ሁለተኛ ዜና መዋዕል ምዕራፍ 26 ቁጥር 16። እንግዲህ በብሉይ ኪዳን ዘመን ኃጢአት የመቃብር ቦታ እስከ መከልከል ድረስ ያደረሰ ነበር።
ዛሬም ይህ ለዓለም ሕዝብ አስጊ የሆነው በሽታ የመጣው በኃጢአታችን ምክንያት ሊሆን ይችላል ብሎ በማሰብ መቅሰፍቱን ይመልስልን ዘንድ ወደ እግዚአብሔር መጸለይ የግድ ይላል። በዚህ ወቅት ሕግ ተላልፎ ለእርሱ ያልተፈቀደውን የክህነት አገልግሎት እፈጽማለሁ ብሎ ወደ ቤተ መቅደስ የገባው ዖዝያን ብቻ ሳይሆን ይህን ስህተት መገሰጽ ሲገባው ፈርቶ ዝም በማለቱ ነቢዩ ኢሳይያስም በለምጽ ተመቷል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6። ዛሬ እንኳንስ ኃጢአት እየተሰራ ነው ብለን ባለመናገራችን በሰራነው ኃጢአት ብቻ እንኳን መቅሰፍት ቢመጣብን ምን እንሆን ይሆን ብሎ ማሰብ ተገቢ ነው። ከላይ እንደተገለጸው ሥጋዊ ሞት ከሆነ አይቀርም። ይህ ማለት ሰው በሃይማኖት ጸንቶ ቢኖር በበጎ ምግባር ፈጣሪውን ቢያስደስተው ከሥጋ ሞት አያመልጥም። ነገር ግን ከላይ እንደዘረዘርናቸውና እንደነዚህ ካሉት ድንገተኛ ሞቶች ይድናል፣ የንስሐ ዕድሜ ይኖረዋል። በፍጹም ግን ሳይሞት የሚኖር የለም። ስለዚህ ሥጋዊ ሞት እርሱም ሞትስ አይተዋችሁምና ብሎ እንደነገረን የማይቀር ስለሆነ መንፈሳዊ ሞት ደግሞ ማምለጥ ስለሚቻል አትፍሩት ተባለ። ባጭሩ መፍትሄ ስላለው ነው። ይቆየን።
አስበኝ አንተ አስበኝ አስበኝ አባቱ